ሰላም ሰላም፣ ሁላችሁ ይህን ቪዲዮ click ያደረጋችሁ ለማየት እንኳን ወደ ግዕዝ ኦንላይን ቻናል በሰላም መጣችሁ። ከመስከረም ጀምሮ እስከ ዛሬ ድረስ ቪዲዮ አላቀረብኩም፣ ይቅርታ ይደረግልኝ እያልኩ ዛሬ ግን ግዕዝ ጥያቄና መልስ ይዤ ቀርቤያለሁ። ለማታውቁኝ ሐዱሽ ገብረ እግዚአብሔር እባላለሁ። የመጀመሪያችሁ የሆናችሁ ሁላችሁ ደግሞ subscribe የሚል button click በማድረግ subscribe፣ ከዛ notification ም ደግሞ click በማድረግ ከአሁን በኋላ ቀጥሎ የሚመጡ ቪዲዮችን መከታተል ትችላላችሁ። ለዛሬ ግን ጥያቄና መልስ ይዤ ቀርቤያለሁ። እስከ መጨረሻ ድረስ ከኔ ጋር ትቆዩ ዘንድ ጋብዣችኋለሁ። ጥያቄዎቹ ድርብ ቃል፣ ሞክሼ ፊደላትና የንባብ አይነቶች የያዙ ናቸው። እነዚህ ጥያቄና መልስ ጥያቄዎች 20 ጥያቄ ይዤ ነው የቀረብኩኝ። ለእያንዳንዱ ጥያቄ መጀመሪያ አነብላችኋለሁ። ከዛ ደግሞ ለ5 ሰከንድ ጠብቃችኋለሁ። ከዛ መልሱ ነግራችኋለሁ። እናንተ ደግሞ በወረቀት ይዛችሁ መገመት ትችላላችሁ። ያን ጊዜ ምን ያህል capacity ወይ ደግሞ እውቀት እንዳላችሁ ግዕዝን መሞከር ትችላላችሁ። ስለዚህ ወደ ቃል ጥያቄዎችን እንሻገራለን። አብራችሁን ቆዩ። ጥያቄ ቁጥር 1፣ ከሚከተሉት ቃላት ድርብ ቃል ያልሆነ አውጣ ወይም አውጪ። ሀሌታው ሀ ቤተ መጻሕፍት፣ ለ መሰንቆ አብርሃም፣ ሐመሩ ሐ ደብተራ ስብሐት፣ መ ፈካሪ ሄን። መልሱ ፈካሪ ሄን። ጥያቄ ቁጥር 2፣ ከሚከተሉት ቃላት የሚመሰረት ድርብ ቃል የትኛው ነው? ቃላት ቤት መዝገብ፣ ሀሌታው ሀ ቤት መዝገብ፣ ለ ቤትየ መዝገብ፣ ሐመሩ ሐ ቤተ መዝገብ፣ መ ቤቶ መዝገብ። መልሱ ሐመሩ ሐ ቤተ መዝገብ። ሶስተኛ ጥያቄ፣ ቃላት መሰንቆ ዳዊት ላይ ከተጠቀሱ ቃላት የሚመሰረት ድርብ ቃል የትኛው ነው? ሀሌታው ሀ መሰንቆ ዳዊት፣ ለ መሰንቀ ዳዊት፣ ሐመሩ ሐ መሰንቄ ዳዊት፣ መ መልስ የለም። መልሱ ሀሌታው ሀ መሰንቆ ዳዊት። አራተኛ ጥያቄ፣ ከሚከተሉት ቃላት ድርብ ቃል የሆነ አውጣ ወይም አውጪ። ሀሌታው ሀ ኖላዊ አባግዕ፣ ለ ኖላዊ አባግዕ፣ ሐመሩ ሐ ኖላዎ አባግዕ፣ መ ኖላዎ አባግዕ። መልሱ ኖላዊ አባግዕ። ወደ አምስተኛ ጥያቄ ተሻግረናል። ከሚከተሉት ቃላት የሚመሰረተው ድርብ ቃል የትኛው ነው? ቃላት ቅዳሴ ባስልዮስ፣ ሀሌታው ሀ ቅዱሰ ባስልዮስ፣ ለ ቅዳሴ ባስልዮስ፣ ሐመሩ ሐ ሀና፣ ሀሌታው ሀና ለ። መልሱ ለ ቅዳሴ ባስልዮስ። ሞክሼ ፊደላት ክፍል 2 አይ ገብተናል። ሞክሼ ፊደላት ጥያቄ ቁጥር 1፣ ዐቢይ ማለት በአማርኛ እምቢ ያለ ከሆነ ዐቢይ በአማርኛ ትርጉሙ ዳሽ ነው። ሀሌታው ሀ ከፍ ከፍ ያለ፣ ለ እሺ ያለ፣ ሐመሩ ሐ እምቢ ያለ፣ መ መልስ የለም። መልሱ ከፍ ከፍ ያለ ሀሌታው ሀ ነው። ጥያቄ ቁጥር 2፣ ሰአለ ማለት በአማርኛ ስዕል ሳለ ከሆነ ሰአለ የሚለው ደግሞ በአማርኛ dash ትርጉም አለው። ሀሌታው ሀ ለመነ፣ ለ ቀረጸ፣ ሐመሩ ሐ ሀሌታው ሀና ለ። መልሱ ለመነ ሀሌታው ሀ ማለት ነው። ቁጥር 3፣ ከሚከተሉት ቃላት በትክክል የተጻፈ አውጣ ወይም አውጪ። በትክክል የተጻፈ ማለት ጸያፍ ጽሑፍ የሌለው ማለት ነው። ሀሌታው ሀ ጸናጽል፣ ለ ህሊና፣ ሐመሩ ሐ ስዕል፣ መ ለና ሐመሩ ሐ። መልሱ ለና ሐመሩ ሐ ነው። ጥያቄ ቁጥር 4፣ ከሚከተሉት ቃላት ትክክል ያልሆነ ጸያፍ የሆነ አውጣ ወይም አውጪ። ሀሌታው ሀ ፀሐይ፣ ለ ጸናጽል፣ ሐመሩ ሐ ንጉስ፣ መ ሀሌታው ሀና ሐመሩ ሐ። መልሱ ሀሌታው ሀና ሐመሩ ሐ። ጥያቄ ቁጥር 5፣ ከሚከተሉት የግዕዝ ቃላት ትርጉሙ ጥርስ ማለት ነው በአማርኛ። ሀሌታው ሀ ስን፣ ለ ስን፣ ሐመሩ ሐ ሁሉም፣ መ መልስ የለም። መልሱ ለ ስን ነው። ስለዚህ ስነ ምግባር ስትጽፉ በዚህ ስን ነው አጻጻፉ። ሶስተኛና የመጨረሻ ክፍል የንባብ አይነቶች ነው። ወደዛ ጥያቄዎች እንገባለን። 10 ጥያቄዎች አሉ። እነሱን ደግሞ አሁን ትመልሳላችሁ። ጥያቄ ቁጥር 1፣ ሀለየ ማለት ተነሽ ሆኖ ይነበባል። ይሄሊ ሰያፍ ነው። ህሊና dash አይነት ንባብ አለው ማለት ነው። ሀሌታው ሀ ተነሽ ሆኖ ይነበባል። ለ ወዳቂ ሆኖ ይነበባል። ሐመሩ ሐ ሰያፍ ሆኖ ይነበባል። መ ተጣይ ሆኖ ይነበባል። መልሱ ወዳቂ ሆኖ ይነበባል። ለ። ጥያቄ ቁጥር 2፣ ከሚከተሉት ቃል አንዱ ተነሽ ነው። ተነሽ ሆኖ ይነበባል ማለት ነው። ሀሌታው ሀ ሙሴ፣ ለ ይቤ፣ ሐመሩ ሐ ሖረ፣ መ ዳዊት። መልሱ ሐመሩ ሐ ሖረ ነው። ሌሎቹ ሙሴና ይቤ ወዳቂ፣ ዳዊት ግን ተጣይ ነው። ጥያቄ ቁጥር 3፣ ከሚከተሉት ቃል ልዩ የሆነ አውጣ ወይም አውጪ። ሀሌታው ሀ ከበሮ፣ ለ ምናሴ፣ ሐመሩ ሐ ባርኮ ወይም ትእዛዝ አይደለም፣ መ የሐውር። ይሄ በንባባቸው ነው። በንባባቸው ልዩ የሆነ አውጣ ነው። መልሱ መ የሐውር፣ ሲነበብ የሐውር ሰያፍ ሆኖ ይነበባል። ሀሌታው ሀና ለ ግን ከበሮ፣ ምናሴ፣ ባርኮ ሆኖ ይነበባሉ። ከሚከተሉት ቃላት አራተኛ ተጣይ የሆነ አውጣ ወይም አውጪ። ሀሌታው ሀ ዳዊት፣ ለ ማርያም፣ ሐመሩ ሐ ክርስቶስ፣ መ ሁሉም። መልሱ ሁሉም፣ መ። አምስተኛ ጥያቄ፣ የሚከተሉት ቃላት dash አይነት ንባብ አላቸው ማለት በ dash አይነት ንባብ አነባበብ ይነበባሉ ማለት ነው። ቃላት መጽኡ፣ ኅሩይ፣ ነስአ ለብዙ ሴቶች፣ ቀድሶ ትእዛዝ። ሀሌታው ሀ ሰያፍ፣ ለ ወዳቂ፣ ሐመሩ ሐ ተጣይ፣ መ ተነሽ።
መልሱ ተነሽ ሆኖ ይነበባል። እንዴት ነው አነባበባቸው? መጽኡ፣ ሑሪ፣ ነሥአ፣ ቀድሶ ሆነው ይነበባሉ። ጥያቄ ቁጥር 6። መጀመሪያ አረፍተ ነገር የተሰጠን አለ። አረፍተ ነገሩ እምየ ተኀብዝ ኅብስተ ወትሞጽሕ ጤተሎ። እደግምላችኋለሁ። እምየ ተኀብዝ ኅብስተ ወትሞጽሕ ጤተሎ። ትርጓሜው በአማርኛ እናቴ ህብስትን ትጋግራለች፣ ጠላ ጉሽም ትጠምቃለች ማለት ነው። ላይ ከተጻፈ አረፍተ ነገር ተነሽ ንባብ ያላቸው ቃላት የትኞቹ ናቸው? ሀሌታው ሀ ጼተሎ፣ ለ እምየ፣ ሐመሩ ሐ ኅብስተ፣ መ ሀሌታው ሀና ለ፣ ሰ ለና ሐመሩ ሐ። መልሱ ሰ ለና ሐመሩ ሐ። ጥያቄ ቁጥር 7። አረፍተ ነገር አሁን ተሰጠን። ያ በቁጥር 6 የነበረው እምየ ተኀብዝ ኅብስተ ወትሞጽሕ ጼተሎ። ላይ ከተጻፈው አረፍተ ነገር ሲነበብ ወዳቂ የሆነ የትኛው ነው? ሀሌታው ሀ ወተኀብዝ፣ ለ ጼተሎ፣ ሐመሩ ሐ ኅብስተ፣ መ እምየ። መልሱ ጼተሎ ነው። ሲነበብ ጼተሎ ሆኖ ይነበባል ማለት ነው። ጥያቄ ቁጥር 8። አሁንም አረፍተ ነገር አለ። እምየ ተኀብዝ ኅብስተ ወትሞጽሕ ጼተሎ። ላይ ከተጻፈው አረፍተ ነገር ሲነበብ ልዩ የሆነ የትኛው ነው? ሀሌታው ሀ ወተኀብዝ፣ ለ ወትሞጽሕ፣ ሐመሩ ሐ ኅብስተ፣ መ መልስ የለም። መልሱ ኅብስተ ነው። ሌሎቹ ተነሽ ሰያፍ ሆኖ ይነበባሉ። እሱ ግን ኅብስት የሚለው ግን ተነሽ ሆኖ ይነበባል። ጥያቄ ቁጥር 9። አረፍተ ነገር ተሰጥቶናል። አብርሃም ወሙሴ ቅዱሳኒሁ ለእግዚአብሔር ውእቶሙ። እደግምላችኋለሁ። አረፍተ ነገሩ አብርሃም ወሙሴ ቅዱሳኒሁ ለእግዚአብሔር ውእቶሙ። አብርሃምና ሙሴ ለእግዚአብሔር ቅዱሳኖቹ ናቸው ማለት ነው በአማርኛ። ላይ ከተጻፈው አረፍተ ነገር ሁለት ቃላት ብቻ ወዳቂ ናቸው። ሀሌታው ሀ አብርሃም፣ ለ ሙሴ፣ ሐመሩ ሐ ቅዱሳኒሁ፣ መ ሀሌታው ሀና ሐመሩ ሐ፣ ለ ለና ሐመሩ ሐ። መልሱ ሰ ሆኖ ለና ሐመሩ ሐ ነው። ጥያቄ ቁጥር 10 የመጨረሻ አረፍተ ነገሩ አብርሃም ወሙሴ ቅዱሳኒሁ ለእግዚአብሔር ውእቶሙ ይላል። ላይ ከተጻፈው አረፍተ ነገር አንዱ ቃል ብቻ ሰያፍ ሆኖ ይነበባል። ሀሌታው ሀ ውእቶሙ፣ ለ እግዚአብሔር፣ ሐመሩ ሐ አብርሃም፣ መ መልስ የለም። መልሱ ሐመሩ ሐ አብርሃም ነው። የዛሬ ጥያቄና መልስ ይሄን ይመስል ነበር። እስከ መጨረሻ ሰዓት ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። እሴብሕ። Thank you። በሌላ ቀን ደግሞ ሌላ ጥያቄ ወይ ደግሞ ትምህርት ይዤ እቀርባለሁ። ለዛሬ ግን ይህን ይመስል ነበር።